ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመንዋላ። የተከበራችሁ ተመልካቾችና አድማጮች፣ ወንድሞች እህቶች፣ በቅርብ መሩቅም እንደምን አላችሁ? ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልን ዛሬም ያው የአየር ላይ ትምህርታችን ይቀጥላል። ባለፈው ስለ ታላቋ ሱራ ስለ ሱረቱ ፋቲሃ በመጠኑም ቢሆን ተመልክተን ነበረ። በደንብ ተተከታተላችሁ ፋቲሃ ምን ያህል ጥልቅ መልእክት እንዳላት ተረድታችኋል። ፋቲሃ ለስግደታችን ወሳኝ ናት። ላ ሶላተ ኢላ ቢፋቲሃቲል ኪታብ ብለዋልና ነብዩ አለይሂ ሰላቱ ወሰላም። እና ሱረቱል ፋቲሃ ካልተቀራበት አንድ ሶላት በተለይ እያወቀ ከሆነ የተው ሶላት አይባልም፣ ጭራሽ ተቀባይነት የለውም ማለት ነው። አቅቶት ከሆነ ግን የቻለውን ያህል አድርጎ ለምሳሌ ጀማሪ ወይም አዲስ የሰለመ ከሆነ የተንገዳገደ ምናልባት በአንድ ጊዜ ላይስተካከልለት ይችላል። አንድ ቃልም ካወቀ ሁለት ቃልም ካወቀ በየጊዜው ጥረቱን እየቀጠለ ሊሰግድ ይችላል ማለት ነው። እየቻለና እያወቀ ግን ፋቲሃን ትቶ በሌላ ሱራ ብቻ ልስገድ ቢል አይቆጠርለትም። ይህንን ማወቅ አለብን። ፋቲሃ ወሳኝ ናት። ለፈርድም ሶላት ወሳኝ ናት፣ ለሱናም ወሳኝ ናት። እሷን ከቀራን ሁሉ ጊዜ ሶላታችን አስተማማኝ ነው። እሷ ከሌለች ግን ሶላት የለም ማለት ነው። ግን ተጨማሪ ካወቅን መጨመሩ ደግሞ ያስፈልጋል ማለት ነው። መጨመሩ አስፈላጊ ነው። ቢያንስ ነው ፋቲሃ መነሻ ትሆን እንጂ በእሷ ያልቃል አይደለም የተባለው። ተጨማሪ ከሆነ ደግሞ አጫጭር ሱራዎችን ነው ሰዎች ገና አዲስ ለማጅ የሆኑ ህፃናት ወይም ደግሞ አዲስ ከሌላ እምነት የሚመጡት ያ የመጀመሪያ ረጅም ሱራ አቅራ ቢሉት አይችለውም። ስለዚህ አጫጭር ሱራዎች ሁነው ምዕራፎቹ ጥልቅ መልእክት ያላቸው ምዕራፎች አሉ። እነዛን ለፋቲሃ ማዳጎሻና መጨመሪያ እንዲሆኑን ከነዛ አንዳንዶቹን እንመርጣለን ማለት ነው። እና በዛሬው ዕለት ለፋቲሃ ተጨማሪ እንግዲህ ሌላ ካላወቅን ፋቲሃን እንቀራለን በሁሉም ረካ። ቀጥለን ደግሞ ሱረቱል ኢኽላስ ቁል ሁወላሁ አሐድን ብንቀራ በቂ ይሆናል ማለት ነው። ቁል ሁወላሁ አሐድን እና ፋቲሃን መቅራት አለበት ቢያንስ ቢያንስ አንድ ሰው ማለት ነው። አንድ ሰጋጅ ፋቲሃን ካወቀ መሰረት ነው እሱ ያው ለድርድር አይቀርብም። ከዛ በኋላ ደግሞ መጨመር አለብህ ከተባለ ቢያንስ ቁል ሁወላሁ አሐድን ይጨምራል ማለት ነው። እና ቁል ሁወላሁ አሐድ የተባለችው ወይም ሱረቱል ኢኽላስ በመባል የምትታወቀው ምዕራፍ አራት ቃላት ወይም አራት አጫጭር ንዑስ ቃላቶች ናቸው ያሉባት ማለት ነው። ፋቲሃ 7 ነው የነበረባት፣ እቺ ደግሞ አራት። ቁል ሁወላሁ አሐድ አላሁ ሶመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ይህቺ ሱራ አጭር ብትሆንም እንደ ፋቲሃ ጥልቅ መልእክት ያላት ናት። ለምን? በአላህ በጌታ ማንነት ዙሪያ ነው የምታጠነጥነው ማለት ነው። ስለ ጌታ የሚዳስስ ነገር ያው ጌታ ተፍጥረታት ሁሉ የላቀ እንደመሆኑ የሱን ባህሪያት የሚገልጥና በዛ ዙሪያ የሚሽከረከር ነገር ያው ተሌላው ነገር ብልጫ ያለው መሆኑ ማንም የሚያውቀው ጉዳይ ነው ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም በመካ ሀገር ነብይነት ተሰጥቷቸው ስራቸውን ሲቀጥሉ በዛ አካባቢ የሚኖሩ የነበሩት ጣዖታውያን ብዙ ጣዖቶችን ያመልኩ ነበር። በካዕባ ዙሪያ ደርድረው 360 የሚሆን ጣዖት ነበር ይባላል። እና 360 ማለት የአመቱ ቀናት ቁጥር ነው። እንግዲህ አንድ አመት 365 ቀናት ነው። በዛ ልክ በየቀኑ የሚነግስ ጣዖት ነበራቸው። በየቀኑ እሱን እያጨበጨቡ እያጀቡ ስራ የማይሰሩ ቦዘኔዎች ነበሩ። ስለዚህ ያን ነገር እንግዲህ በእነሱ አስተሳሰብ ሊዩቀርቡና ኢለላህ ዙልፋ፣ እነዚህን ጣዖታቶች የምናመልከው የተለያዩ ምስላ ምስሎች ቅርጻ ቅርጾች ቢሆኑም እነሱ ለቅርጽነታቸው ሳይሆን ጌታ የባረካቸው የወዳጆቹ ምስሎችና መገለጫዎች ናቸው በሚል ነው። ስለዚህ እነሱን ሲማጸኑና ሲያመልኩ ሲያከብሩ ጌታ ይወደናል በሚል ስሜት ነበረ ያንን አምልኮት የሚያረጉት ማለት ነው።
እና ለምን ታላ ሌላ ያለ ታመልካላችሁና ትገዛላችሁ ሲሏቸው ሊዩቀርቡና ኢለላህ ዙልፋ፣ እነዚህ ነገሮች እኮ ምንም ግዑዝ ናቸው፣ የሚሰሙ የሚለሙ አይደሉም። ግን የአላህ ወዳጆች ምስላ ምስሎች ስለሆኑ ወደ ጌታ እንዲያቃርቡን ብለን ነው ይሉ ነበረ ማለት ነው። ግን አላህ እንዲህ አይነት ማቃረቢያ እኔ አላዘዝኩም አለ። እና ያ አዩሃ ናስ ቁሉ ላ ኢላሃ ኢላላህ አሉ ረሱል፣ ሰዎች ሆይ ከአላህ በስተቀር አምላክ የለምና አንድ አላህ ነው አምላካችን በሉ፣ ይሄን ካላችሁ ትድናላችሁ ብለው መስበክ ጀመሩ ማለት ነው። ይህ ጊዜ አላህን በመሰረቱ ያውቃሉ። እነዚህ ሙሽሪክ ከመሆናቸው ጋራ ጣዖትንም የሚያመልኩት ወደ አላህ እንዲያቃርባቸውና እንዲያማልዳቸው ነው። ግን ይሄ አማላጅ የሚባለው ነገር ነው ፍልስፍናው የተሳሳተው እንጂ አላህ ፈጣሪ የለንም አይሉ ነበር በዛ ጊዜ የነበሩ ሙሽሪኮች እዛ አካባቢ ማለት ነው። ፈጣሪ እንዳለ ያምናሉ። እንዳውም ተማመናቸው የተነሳ ነው ሌላ አማላጅም የፈለጉት። ግን አማላጁ ህገወጥ ነው። አላህ በዛ አይነት አማላጅ አድርጎ አላለም። ያው ባለፈው እንደጠቀስነው ፋቲሃ ላይ አላህ ወደ አላህ መቃረብ የፈለገ ሰው በጌታ ስሞችና የማዕረግ መገለጫዎች ማወደስ ነው፣ ጌታን መጸለይና መገዛት ነው እንጂ ፍጡሩን አንጥተ ባንተ ይሁንበት ብሎ አማላጅ ደርድሩ ጠበቃ አምጡ አይልም አላህ Subhanahu Wa Ta'ala። ስለዚህ እነዛ ሙሽሪኮች የምትሰሩት ነገር የተለያየ ቅርጻ ቅርጾችና አውልታቶችን ማምለካችሁ ከጌታ ያርቃችኋል እንጂ አያቀርባችሁም። ይልቁንስ እነሱን ተውና ከአላህ በስተቀር ሌላ አምላክ የለንም ብላችሁ ለሱ ብቻ ፍጹም ተገዦች ሁኑ ሲሏቸው ግራ ገባቸው ማለት ነው። አላህ የምትለው ነገር ማን ነው እሱ? እስቲ ስለሱ የምታውቅ ከሆነ ማብራሪያ ስጠን። እና እንግዲህ በእነሱ በአቅማቸው የሚያስቡት እዛ የተደረደሩት የተለያዩ ምስላ ምስሎችና ቅርጻ ቅርጾች ስላሉ ጌታቸው አንዳንዱ ጣዖት ተወርቅ የተሰራ ነው የባለጸጋዎቹ የባለስልጣናቶቹ፣ ሌላው ደግሞ በተዋረድ ከነሐስ የተሰራ ነው፣ ሌላው ተብረት የተሰራ ነው፣ ሌላው ደግሞ ተንጨት የተሰራ ነው። እነዚህ ሁሉ ቁሳቁሶች ናቸው፣ ምንም ፋይዳ የላቸውም ሲሉ ያንተ ጌታ ታዲያ ምን ይመስላል? እስቲ ስላንተ ጌታ ንገረን አሉ። ማብራሪያ መግለጫ ስጠን ማለታቸው ነው። ያ ጊዜ ይህን ጥያቄ ነብዩ ከመመለሱ በፊት በቀጥታ ጌታን የሚመለከት ነገር ስለሆነ በግምትና በምናልባት እንዳይናገሩና እንዳይሳሳቱ ጌታ ይህችን ምዕራፍ አወረደ ወዲያውኑ ማለት ነው። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ በላቸው ብሎ አስረዳ ለነብዩ ማለት ነው። የኔ ጌታ እናንተ እንደምታውቁትና እንደለመዳችሁት በተለያየ ቁሳቁስ የሚለካና የሚገለጥ አይደለም። እና እናንተ ያው ከወርቅ የተሰራ ከብር የተሰራ ከወርቅ የተሰራውን ነው ጌታ እያላችሁ ያላችሁት። እሱ ሳይሆን ሁሉን ዓለም ፍጥረታትን ሰማያትና ምድርን በውስጥና በዙሪያ ያሉ ፍጥረታቶችን ሁሉ ያስገኘው ፍጹም ኃያል የሆነው ጌታ አንድ ብቻ ነው። አላሁ አሐድ በዛቱም አንድ ነው፣ ሁለተኛ ጓደኛ የለውም። በባህሪያቱም አንድ ነው፣ የሱን አይነት ባህሪ ያለው ማንም የለም። በስልጣኑም አንድ ነው፣ የስልጣን ተካፋይና ተቀናቃኝ የለውም። በመብቱም አንድ ነው፣ የሱ መብት ለሌላ አልፎ መሄድ የለበትም። ስለዚህ ቁል ለሁም ያ ሙሐመድ በላቸው አላህ አልማዕቡዱ الحق ብቸኛው አምላኬ አላህ የሚባለው አሐድ ብቸኛ አንድ ነው በላ ነገራቸው ይላል። እና ለም የሊድ እነሱ ደግሞ አልመላእክቱ በናቱላህ ይሉ ነበር በተለምዶ መልአኮች ቅዱሳን ስለሆኑ የሚኖሩትም በሰማያት ስለሆኑ የጌታ ልጆች ናቸው ይሉ ነበር እነ ጅብሪል እነ ሚካኤልን ማለት ነው። ላ ለም የሊድ አለ ማንንም አልወለደም አላህ። ወለም ይውለድ ከማንም አልተወለደም አለ። ብዙዎቹ ደግሞ ያው ጌታ አለ ብለው ሲያበቃ ጌታን ከፍጡር ጋር ሊያዋልዱና ሊያዛምዱ የሚሞክሩ አሉ። ያንንም ትክክል አይደለም አለ። ጌታ ከማንም አልተወለደም፣ ወላጅም የለው ተወላጅም የለው፣ ፍጹም ብቸኛ ነው ማለት ነው። ስለዚህ የቤተሰብ አባል የለው ወለም ልጅም የለው። ለም የሊድ አልወለደ ነው። ወለም ይውለድ ከማንም ያልተራባ ያልተወለደ ነው። እንግዳውሳ ራሱ በራሱ ፍጹም የሆነ ጌታ ነው ብለህ ንገራቸው አለ። እና እዚህ ላይ ደግሞ ሰዎቹ ያው ጌታን በግምት እንደ ፍጡር አድርጎ በመውሰድ ወላጅ እንዳለው አድርገው የሚገልጹ አሉ ማለት ነው። እንዴት አድርጎ የዓለም ፈጣሪ ነው እየተባለ የፈጠረው በአለም ላይ ያለ ሁሉ ነገር የሱ የስራ ውጤቱ ነው። ፈጥሮት ያበቃ ፈጣሪውን ጌታ መልሶ ይወልዳል እንዴ? እንዴት ይወልዳል? የሚወልድ ቀዳሚ ነው። አላህ ተሁሉም የቀደመ ነው። ሆል አወል ተማንም በፊት ያለ ነው። ወልአኺር ከማንም በኋላ የሚቀር ነው። ወዛሂር ከማንም በላይ ያለ ነው። ከማንም ደግሞ አክባቢ ሁሉም በላይ የሆነ ጌታ ነው የሚለው ማለት ነው። ስለዚህ ከማንም አልተወለደም ማንንም አልወለደም ይላል ማለት ነው። ከማንም አልወለደም ማለት ያው የተለያዩ ህዝቦች አሉ ጌታን ወላጅ እንዳለው አድርገው የሚያስቡ ማለት ነው። እንዲሁም ልጅ እንዳለው አድርገው የሚያስቡ ጌታ ጭራሽ አልወለደምም አልተወለደምም ብሎ ነው እስላም የሚያምነው ማለት ነው። ይሄማ ከሆነ እንደኛ ሆነ ማለት ነው። የሚወልድ ያድጋል፣ የሚያድግ ያረጃል፣ የሚያረጅ ይሞታል። ስለዚህ እሱ ያው የፍጡር ባህሪ ካለው ወደ ሞት ነው የሚሄደው መጨረሻ። ጌታ ደግሞ ሞትንም ራሱን የፈጠረው እሱ ነው፣ ህይወትንም የፈጠረው እሱ ነው። ከማንም አልተራባም፣ ከማንም ደግሞ አይዛመድም። ወደረኛም ወለም የኩን ለሁ ኩፉወን አሐድ፣ የሱ አንድም አቻ ቢጤ ወደረኛ ወይም ተቀናቃኝ ማንም የለም ይላል ማለት ነው። ፍጹም ነው። ስለዚህ ፍጡር የፈለገው ቢሆን አምሳያ አለው። ያው በመልኩም በቁመቱም በውፍረቱም በባህሪውም በሀብቱም በእድሉም በሁሉም አቻ አለው። ፍጡር ከተባለ ፍጹም የሚሆን ነገር የለም ማለት ነው። አላህ ግን በምንም ነገር እሱን የሚፎካከርና የሚወዳደር ማንም ጓደኛ የለውም፣ ወላጅም ተወላጅም የለውም ይላል ማለት ነው። ስለዚህ እተኸዘ አላህ ወለደን ይላሉ አላዋቂዎች። ብዙ ጊዜ ተጥንት ጀምረው ጌታ አላህ ልጅ አለው ብለው ያወራሉ። ላ፣ አላህ Subhanahu Wa Ta'ala ማንንም አልወለደም ከማንም አልተወለደም የሚለው ነው የእስላም መርህ ማለት ነው። ሁሉም ነብዮች ደግሞ ያስተማሩት ይሄንን ነው። ለምሳሌ ኢየሱስ የጌታ ልጅ ነው ብሎ የሚያምኑ አሉ። ስለዚህ ማን አለ ይሄንን? ምንጩ ምንድነው? ይሄን ማን የነገረው? ወንጌል ላይ በቀጥታ ይሄንን ጌታ ልጅ አለው ብሎ የሚነገር አለ? ይሄ ነገር እውነት ከሆነ ከማን ነው መምጣት ያለበት? አንደኛ ጌታ ራሱ መናገር አለበት። ጌታ ራሱ ልጄ ነው የሚል መግለጫ አልሰጠም ማለት ነው። በተቃራኒው ግን ባሪያ አገልጋይ ነው የሚል በሰዓት አለ ማለት ነው። ሁለተኛ ወለደላት የተባለችው ማርያም ናት። ማርያም ፍጡር ናት። ይሄንን ማንም አይክድም። የኢምራን ልጅ ናት። ታሪኳ ዘሯ የታወቀ ነው። እስራኤላዊ ናት ማለት ነው። የነ ያዕቆብ ዘር ናት። እና ተነ ያዕቆብ በፊት ስንት ህዝቦች አልቀዋል፣ ስንት አልፈዋል ተአዳም ጀምሮ። እነዛን ሁሉ ማን ፈጠራቸው? የማርያም ልጅ ከሆነ የጌታ ልጅ ከሆነ። እና እንግዲህ ጌታ ልጄ ነው አላለም፣ እውቅና አልሰጠም። ኢየሱስም አባቴ ወላጄ ነው አላለም። ምናልባት አባት የሚለውን ቃል ሊጠቀም ይችላል። አባት ማለት በእነሱ ቋንቋ አለቃ ማለት ነው፣ ሰይድ ማለት ስለሆነ ማለት ነው። ግን ወላጄ ነው ብሎ የተናገረበት አንድም ቦታ የለም ማለት ነው። መርየምም ልጄ የጌታ ልጅ ነው ብላ አልተናገረችም። ጉዳዩ የሚመለከታቸው እነዚህ ሶስቱ ናቸው። ይሄ ነገር እውነት ከሆነ አንደኛ ጌታ ነው ልጅ ካለው እገሌ ልጄ ብሎ እውቅና መስጠት ያለበት። ያ ካልሆነ ደግሞ ተወለደላት የተባለችው ሴትዮ ተማንም በላይ ክብር የሚሰጣት ነው። የጌታ ልጅ ከሆነ የጌታ ልጅ ነው ወይ ብላ መናገር ያለባት እሷ ናት። ለሷም ክብሯ ነው ለልጇም። አላለችም። የመርየም ቃል ከጌታ ነው የወለድኩት የሚል አይገኝም በአለም ላይ ማለት ነው። ኢየሱስ ራሱ ደግሞ ጌታን የሚያህል አባት ካለው የኔን አባት የሚያክል ማን ነው አባት ያለው? የኔ አባት እኮ ፈጣሪ አምላክ ነው ብሎ ተናግሮ ከሆነ የት ቦታ ነው ያለው መረጃው? የለም ማለት ነው። ስለዚህ ሌሎች እንግዲህ ከዚህ ውጭ ያሉ አካሎች ናቸው ይሄን ፍልስፍና ያመጡት ማለት ነው። ከዚህ ውጭ ያሉ አካሎች ባህር ናቸው ለጉዳዩ። በዘመኑ እንኳን ቢኖሩ በአካባቢው እንኳን ቢገኙ ከባለቤት በላይ የሚያውቅ የለም። ስለ እኔ ለምሳሌ አባቴ ማን እንደሆነ ማወቅ ያለብኝ እኔ ነኝ። ሚስት ደግሞ ልጇን ከየት እንዳመጣችው ማወቅ ያለባት እሷ ናት። በአባት ደግሞ ልጅ ካለው ይሄ እኔ ልጅ ነው ማለት ያለበት እሱ ነው። ከዚህ ውጭ እነዚህ ሶስቱ እውቅና ያልሰጡትን ሌላው አካል መጥቶ የገሌ ልጅ እኮ ነህ፣ የገሌ አባት እኮ ነህ ብሎ ቢነግር እንዴት ተቀባይነት ይኖረዋል? ባለቤቱ ያላጸደቀውን ነገር ማለት ነው። ጌታ ደግሞ ይኸው ለሚየሊድ ወለም ይውለድ፣ ከማንም አልወለደም ተማንም አልተወለደም፣ ምንም ልጅም የለኝም ወላጅም የለኝም ነው የሚለው። በቀዳሚ መጽሐፎችም ይሄ እየቀጠለ ነው የመጣው። ቁርአንም ይሄንን አሰመረበት ማለት ነው። እና ጌታ ተማንም አይዛመድም አይዋለድም። ጌታ መካከል እና እኛ መካከል ያለው ግንኙነት በፋቲሃ ላይ እንደተገለጸው የፈጣሪነትና የተፈጣሪነት ጉዳይ ነው ማለት ነው። እዚህ ላይ ብዙ ውዥንብሮች ይነሳሉ ማለት ነው። ክርክሮች ይደረጋሉ። ኢየሱስ የጌታ ልጅ ነው፣ እንዳውም ይባስ ብለው ሌላው ቡድን ደግሞ ጌታ ነው ራሱ ተሰማይ ሰማያት ወርዶ ተድንግል ማርያም ተወልዶ ይለዋል ጭራሹን ማለት ነው። ራሱ ጌታ ወርዶ በፈጠራት ፍጡር ማህፀን ውስጥ ገብቶ ወጣ ይላሉ። ይሄ በጣም የሚያሳዝን ነገር ነው ማለት ነው። ማን አለ ይሄን ነገር ነው ምንጩ? የሚመለከተው ክፍል ይሄን ብሎ ከሆነ ጌታ ቢል እንቀበላለን ሁላችንም። አላለም። ኢየሱስ ደግሞ ቢል በትክክል ልንቀበለው እንችላለን። አላለም። መርየም አላለችም። ከየት እንዳመጣችው ተጠይቃለች፣ መልሷን ሰጥታለች። በቁርአን ውስጥ በግልጽ ነው ያለው ማለት ነው። ስለዚህ ታዲያ የሰው አባት እንደሌለው ሁላችንም እናምናለን። ኢየሱስ የሰው አባት እንደሌለው ሁላችንም እናምናለን፣ ሙስሊሞች ማለት ነው። ግን የሰው አባት የሌለው ሁሉ አባቱ ጌታ ነው መባል አለበት እንዴ? አባትም እናትም የሌለም ሰው አለ እኮ። አባትም እናትም የሌለው ሰው አለ። ማን ነው እሱ? አደም። አደም የመጀመሪያው ሰው አባትም እናትም የለው። አላህ ከጭቃ ነው ቀጥታ የፈጠረው። ግን አደምን ከጭቃ ፈጠርኩት ብሎ ነው እንጂ የተናገረው የኔ ልጅ ነው አላለም፣ አባት ስለሌለው ወይም የገሌት ልጅ ነው አላለም። እና እንግዲህ አባት የሌለው ሰው የጌታ ልጅ መባል ካለበት ይበልጥ ማን ነው መባል ያለበት? ኢነ መሰለ ዒሳ ዐንደላሂ ከመሰለ አደም ይላል ሱረቱ አሊ ኢምራን ላይ። ዒሳን ያላባት ስለተፈጠረ የጌታ ልጅ ነው ትላላችሁ? አባት አለመኖር የጌታ ልጅ የሚያረግማ ከሆነ የበለጠው የሷ አምሳያ ያውም ሲበዛ ተሱ በበለጠ መልኩ አደም ለምን የጌታ ልጅ አይባልም ይላል ቁርአን። አደም ለምን የጌታ ልጅ አይባልም? አባት እንደሌለው የታወቀ ነው። ከዛ በፊት ሰውም የለም፣ ወደ ማንም ልታስጠጋው አትችልም። ስለዚህ አባት ማጣት የጌታ ልጅ የሚያደርግ ከሆነ መጀመሪያ የጌታ ልጅ መባል ያለበት አደም ነበረ። አደምን ግን የጌታ ልጅ ነው አይሉም። ኢሳን የጌታ ልጅ ነው የሚሉት ሰዎች ለምን? የባሰ አባትም እናትም የሌለው በአላህ በኩኑ የፈጠረው እያለ ይሄ ግን አላህ ለጥበቡ መገለጫ ብሎ ስለፈጠረው ብቻ የጌታ ልጅ ነው ማለት አትችሉም፣ ጌታ ልጅም ወላጅም የለውምና አለ ማለት ነው። ስለዚህ እንዴት ነው ታዲያ አባት አልባ አድርጎ እንዴት ፈጠረው የሚለው ጥያቄ ሲመጣ እስላም መልሱ ግልጽ ነው። አላህ Subhanahu Wa Ta'ala አላ ኩሊ ሸይን ቀዲር ነው፣ በሁሉ ነገር ላይ ቻይ ነው ብለን እናምናለን። ከሃሊ ነው። ጌታ የሚያቅተው የሚያዳግተው ነገር የለም አይደለም? አዎ። ስለዚህ በተግባር እስቲ ምን ምን ችሏል? በእኛ አፈጣጠር ዙሪያ ችሎታውን በምን መልክ ተገለጸ ቢባል በአራት መልክ ነው የሚገለጠው ማለት ነው። አንደኛ አባትም እናትም የሌለው ሰው መፍጠር ችሏል። ችሎታው መገለጫ አደም ነውና ማለት ነው። ሁለተኛ እናት ሳይኖረው ከወንድ መፍጠር መቻሉን ለማሳየት ሐዋን ፈጥሯል። ሐዋ ከአደም ጎና አጥንት አውጥቶ ነው ሙሉ ሴት አድርጎ የፈጠራት ማለት ነው። ሁለተኛ የመፍጠር ችሎታውን አሳየ። አባት እናት ሳይኖረው መፍጠር እንደሚችል በአደም አሳየ። አባት ባይባልም ወንድ ያው ተወንድ ስለተወሰደ እንደ አባት ናቸው። ተሱ አካል ስለተወሰደች ማለት ነው። ተወንድ ተገኝታ ሴት የሌለባት መርየም እሷ ሐዋ መጣች ማለት ነው። ሁለት መልክ አሳየን። ሶስተኛው እሳ ሁላችንም እንደምናውቀው ተናትና ታባት ነው የተወለድነው ማለት ነው። ሁሉም ፍጥረታት በብዛት ያው በእናትና አባት የተለመደ ነው፣ እሱ አያከራክርም ማለት ነው። አራተኛው ሎጂኩ እንዲሞላ ምን ነበር የቀረው? ከሴት ብቻ ወንድ ሳይኖር መፍጠር ነበረ። ከመርየም ዒሳን ፈጠረ ማለት ነው። እንዴት እንደፈጠረ ደግሞ መልአኩ ጅብሪል ልኮ ትንፋሽህን ተንፍስባት ስላለ ትንፋሽ ተነፍስባት ነው የጸነሰችው። በዛ መልክ ነው የተወለደው። ስለዚህ አባት የሌለው ሁሉ የጌታ ልጅ ነው ካላቸውማ ዲቃላ ሁሉም የጌታ ልጅ ነው ልትሉ ነው ማለት ነው። ምክንያቱም አባቱ የማይታወቅ ሰው አለ። ከየት እንዳመጣችው እናቱ እንኳን የማታውቀው እኔ አርግዤ ያገኘው ማንኛው እንደሆነ አላውቅም ትላለች ማለት ነው። አባት መኖር ግዴታ እንዳላደለ ተፈለገ አላህ ከሴት ብቻ ሊፈጥር እንደሚችል፣ ከፈለገ ከወንድና ከሴት መካከል፣ ከፈለገ ከወንድ ሊፈጥር እንደሚችል አራቱን ማዕዘን አሟልቶ ለማሳየት ነው አላህ ይሄን ያደረገው። ስለዚህ መርየምና ዒሳ አያት ናቸው ይላል። አያት ማለት ተአምር ናቸው።
ሰዎች ያልለመዱት ያልጠበቁት በሆነ መልኩ ነው እሷም ያለባል መጸነሷ እሱም ያላባት መወለዱ ይልሃል ማለት ነው። እና የታምር የመገለጫ እንጂ የኔ ልጅ አይደለም እያለ ነው ያለው። ስለዚህ ዒሳ ራሱ ተጠይቋል፣ የውመል ቂያማም ይጠየቃል ይላል ቁርአን። እና አንተ ቁልተ ሊናስ ኢተኺዙኒ ወኡሚ ኢላሃይን፣ አንተን ሰዎች ነብይ አድርጌ ነው የላኩህ፣ የኔን ፍቃድ አስተምር ብዬ ስልክህ እኔንና እናቴን አምልኩ ብላቸዋል እንዴ? ብዙ መላይኖች ኢየሱስ ያድናል ጌታ ነው እያሉ ሲዘምሩ ነበረ። እንዲህ ብለሃል እንጂ ብሎ ይጠይቀዋል፣ የውመል ቂያማ ጠይቀዋለሁ ብሏል። ስለዚህ ላ ምን ይላል? ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ፣ ያዘዝከኝን ብቻ ነው የነገርኳቸው። አን ዕቡዱላህ ረቢ ወረበኩም፣ የኔንም የእናንተንም ጌታ ተገዙ ብዬ ነው እንጂ ያስተማርኩት ከዚህ ውጭ እኔንም እናቴንም እንዲያመልከኝ ማንንም ሰው አላስተማርኩም ብዬ ተሆነ إن كنت قلته فقد علمته፣ አንተ ራስህ መስክርብኝ ይላሉ። አይ አንተማ አላልክም፣ ያው ስምህን የሚያጠፉና የሚያጎድፉ ታሪክን የሚያጎድፉ ነው ያረጉት፣ እውነቱን አንተ ራስህ እንድትመሰክር ነው የጠየቅኩ ይለዋል የውመል ቂያማ ማለት ነው። ኢየሱስ ያላበሳው ነው እንትን የተባለው አይጠየቅም በዚህ ነገር። ለምን እሱ ጌታ ነኝ አላለም፣ የጌታ ልጅ ነኝ አላለም። መርየምም የጌታ ልጅ ነው አላለችም። እነሱ ንጹህ ወኡሙሁ ሲዲቃ፣ እናቱ እውነተኛ ጻድቃን ናት ይላል አላህ Subhanahu Wa Ta'ala። ስለዚህ የታምሩ መገለጫ ነው እንጂ የሆኑት እነሱ ከጌታ ጋራ ዝምድና ግን ቁርኝነት እንደሌላቸው አረጋግጧልና ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ጌታ ተማንም አልወለደም አልተወለደም፣ ማንንም አልወለደም ባለፈው ወደፊትም አይሆንም፣ የሚሆን ነገር አይደለም ማለት ነው። ስለዚህ ይህን ስንተረጉም አንዳንዶቹ በተለምዶ ለም የሊድ ወለም ይውለድ የሚለውን አልወለደም አልተወለደም፣ አይወልድም አይወለድም በሚል ቃል ይተረጉማሉ። ይሄ ስህተት ነው። አይወልድም አይወለድማ የታወቀ ነው። ታሁን ቀደም አልተወለደም፣ ታሁን ቀደም ማንንም አልወለደም ነው፣ ስላለፈው ነው። ስለሚመጣውማ ሁሉም ይስማማሉ። ጌታ ኢየሱስ የጌታ ልጅ ነው የሚሉትም ወደፊት ሌላ ልጅ ይመጣል ብለው አይጠብቁም ማለት ነው። እንጃ ያለፈውን አለመወለድና አለመውለዱን ካረጋገጥ ባህሪው ነውና ወደፊትም እንደዛው ይቀጥላል። ስለሆነ በዚህ መልክ ነው ማወቅ ያለብን። ይሄም የተውሂድ ትልቅ አንኳር ነው። ሱረቱል ፋቲሃ በአንደኛ ደረጃ የቁርአን አለቃ ስትሆን ሱረቱል ኢኽላስ ደግሞ በሁለተኛ ደረጃ ሱሉሰል ቁርአን የቁርአን አንድ ሶስተኛውን ያህል ነው ደረጃዋ ተብሎላታልና ይሄን ማወቅ ይኖርብናል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይሂ ወሰላሙ አለይኩም።